ታሪኩ ዲሽታጊናን እወደዋለሁ።
ታሪኩ, the most recent one, ዲሽታ ጊና.
ከምትወጂው ግን ትንሽ በዜማውን ብትይልን ደስ ይለናል።
ነገር ግን የትግራይ ሚሊሻዎች ወደ አፋርና አማራ ክልሎች ገብተው ያደረሱትን ጥፋት አንዴም ሲዘግቡ አታያቸውም፣ አትሰማቸውም። ይህ ከመረጃ እጥረት የመጣ አይደለም፣ ሆን ተብሎ ነው። የበለጠ ስለሚጠቅሙን ነገሮች ላንነጋገርና ላናሻሽላቸው ነው። እኛ አማራ፣ ትግሬ፣ ጦርነት እያልን ማውራት አይጠቅመንም። ከዚህ የተሻለ ነገሮችን መስራት አለብን።
Actually make the country a better place.
አንቺ ደግሞ ለኢትዮጵያ የምትመኘውን ነገር ባጭሩ ንገሪንና።
የጤና ሁኔታ ተሻሽሎ፣ በትንንሽ ነገሮች የምንቸገርበት ጊዜ አልፎ፣ የትምህርት ስርዓታችን የበለጠ ዘምኖና ተደራሽ ሆኖ ማየት እፈልጋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን እንደምን አላችሁልን? ሁላችሁንም ሰላም ብለናል። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል ማለት ነው። በዛሬ ቪዲዮ ላይ የሰሞኑ social media መነጋገሪያ የሆነች አንዲት እህታችን አለች። ይህችም እህታችን ሄርሜላ አረጋዊ ትባላለች ማለት ነው። እንግዲህ በውጭ ሚዲያዎች፣ በዓለም አቀፍ የተለያዩ ሚዲያዎች ላይ ቀርባ ስለ ኢትዮጵያዊነት፣ ስለ ኢትዮጵያኖች ስትሞግትና ስትከራከር ሁላችሁም ሰምታችኋታልና ዛሬ ደግሞ በኢቢኤስ ቴሌቪዥን ቅዳሜን ከኛ ጋር በተሰኘው ፕሮግራም ላይ እንግዳ አድርገው አቅርቧት የሚገራርሙ ነገሮችን ተናግራለች። እነዚያ ነገሮች ምንድን ናቸው የሚለውን ነገር በቪዲዮ የማሳያችሁ ይሆናል። እንግዲህ ሄርሜላ አረጋዊ በጣም ብዙ ስራዎችን ሰርታለች። ከሰራቻቸው ስራዎች መካከል ስለ ኢትዮጵያዊነት የሚናገሩ ነገሮችን በዓለም አቀፍ ሚዲያዎች ላይ ሰርታለች። ከዛ ባሻገር ደግሞ የውጭ ሚዲያዎች ወይንም western የምዕራባውያን የተለያዩ ሚዲያዎች ኢትዮጵያን ለማፍረስ በኢትዮጵያ ላይ የተለያዩ ነገሮችን እየሰሩ ይገኛሉ። Especially ሀሰተኛ መረጃዎች፣ ማህበረሰቡን ሊያደናግጡ የሚችሉ ነገሮች፣ ማህበረሰቡን ሊበታትኑ የሚችሉ ነገሮችን በሚዘገቡት ሚዲያዎች ላይ ሀቅን እየወጣች የተናገረች፣ ስለ እውነት ወጥታ እየተናገረች በጣም ብዙ ስራዎችን በመስራት ላይ የምትገኝ እህታችን ናት ማለት ነው። አሁን በቀጥታ ኢቢኤስ ላይ ቀርባ ሄርሜላ አረጋዊ የተናገረችውን ነገር ወደ እናንተ ማድረስ ይሆናል ማለት ነው። ሁላችሁም ይህን ቪዲዮ like like በማድረግ እንዲሁም share በማድረግ ለመላው በአጠቃላይ ማህበረሰብ እንዲሰራጭ ሁላችሁም የድርሻችሁን እንድታበረክቱ በትህትና እጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮ ፕሮግራሙ ጀምሯል።
ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ እንግዲህ ወደ አሜሪካ ልንሄድ ነው። በዙም ነው የምናወራት ሄርሜላ አረጋይን። በተለይም ሰሞኑን እንግዲህ social media ላይ ብዙዎች ኢትዮጵያን ደግፋ የውጭ ትልልቅ ሚዲያዎች ኢትዮጵያ ላይ የሚያሳድሩትን ከባድ የሆነ ተጽዕኖ በመቃወም የራሷን የሆነ ትልቅ ሚና እየተጫወተች ትገኛለች። ሄርሜላ አረጋዊት በትውልድ ኢትዮጵያዊት ናት። እንግዲህ አሁን አሜሪካን ሀገር ሎስ አንጀለስ ነው የምትገኘው። የሲቢኤስ ጋዜጠኛ ናት። እሷን ልናወራት ነው። ዮኒ።
እናመሰግናለን ጋዜጠኛ ሄርሜላ፣ ከአሜሪካ በዙም ስለተገናኘን በጣም ደስ ብሎናል።
እንኳን ደህና መጣሽ ወደ ቅዳሜ ከሰዓት።
Thank you. እንኳን በሰላም ቆያችሁ።
እናመሰግናለን። እስቲ መጀመሪያ ከልጅነትሽ እንጀምር ብለን ነው። በ7 ዓመትሽ ከኢትዮጵያ እንደሄድሽ ሰምተናል እና የሄርሜላ ልጅነትና የአሜሪካ ጉዞዋን እስቲ ባጭሩ እንስማው።
Okay, so 7 ዓመት ስሆን ወደ US መጣን። እናቴ ለትምህርት ቤት ብላ ነው የመጣችው። ሚሲሲፒ የሚባል ሀገር ነው የሄድን መጀመሪያ።
ሚሲሲፒ 5 ዓመት፣ ቴነሲ 4 ዓመት፣ ከዚያ በኋላ ማሳቹሴት በሚባል ግዛት high school ና ኮሌጅ ተምሬያለሁ። ኮሌጅ ገብቼ ያጠናሁት ደግሞ ጋዜጠኝነት ነው። በኋላ ሎስ አንጀለስ መጣው። አንድ 2 ዓመት የፖለቲካ ዜና ላይ ነበር የምሰራው። ጊዜው ደግሞ ኦባማ ዳግም የተመረጠበት ጊዜ ነበር። ከዛ በኋላ ለ3 ዓመት ያህል አልጀዚራ አሜሪካ ሰርቻለሁ። ከዛ ቤይ ኤሪያ አንድ station አለ፣ እዛም ሰርቻለሁ። በድጋሚ ሎስ አንጀለስ ተመልሼ መጥቼ ያለፉትን 3 ዓመታት ሲቢኤስ እየሰራው እገኛለሁ።
ብዙዎች አክቲቪስት ናት ይላሉ እና አንቺ ራስሽን በየትኛው መንገድ ነው define የምታደርጊው? አክቲቪስት ነሽ ወይስ ጋዜጠኛ ነኝ ብለሽ ነው የምታስቢው?
እስካሁን ድረስ ጋዜጠኛ ነኝ ነው የምለው። The reason it looks like I'm an activist is ጋዜጠኛዎች ስራቸውን አይሰሩም። ስለዛ እኔ አንድ ነገር ስል አክቲቪስት እመስላለሁ።
እኔ ደግሞ እውነት ነው ብዬ ላመንኩበት ነገር ወደ ኋላ ስለማልል ስለምጋፈጥ ይመስለኛል። ነገር ግን የምሰራው የጋዜጠኝነት ስራ ነው።
News in CNN, New York Times and AP is just
በዚህ ጊዜ እነ ሲኤንኤን፣ ኒውዮርክ ታይምስ፣ አጀንስ ፕሬስ የመሳሰሉ የሚዲያ ተቋማት በአብዛኛው የተጠመዱት ውሸትን በመንዛት ነው። እኔ ያንን አልቀበለውም፣ አጋልጣለሁ። ከመጀመሪያውም የጋዜጠኝነት ስራ ወጥተን ስንሰራ ነው አክቲቪስት የሚለው መጠሪያ የሚሰጠን። ስያሜው ላይ ችግር የለብኝም። ጋዜጠኛ ነኝ፣ አክቲቪስትም ነኝ።
Okay being called an activist too.
Like ያደረጋችሁ
የጋዜጠኝነት ነገር ሳይንሱ ከ western ኦች ነው የሚመጣው። ለምንድን ነው ለ western ኦች ይሄ ሳይንስ የሚሰራው ወይም አንቺ ባለሽበት አካባቢ ይሄ ነገር የሚሰራው? ወደ አፍሪካ ግን ሲመጣ ስለምንድን ነው ተግባራዊ የማይሆነው?
ጥሩ ጥያቄ።
Well, እዚህም አንዳንዴ አይሰራም።
ወደ ኢትዮጵያና ሌሎች ሀገሮች ስትመጣ የጋዜጠኝነት ሳይንሱ የማይሰራው በጂኦፖለቲክሱ ምክንያት ነው። ቀጠናው ላይ አሜሪካም ሌሎች ሀገራትም የየራሳቸው የሆነ ፍላጎት አላቸው። ያንን ለማሳካት ሲባል ነው ጋዜጠኞች ከመርህ ጋር የሚጣሉት። ትምህርት ቤት የተማርከውን ሳይንስ ትተኸው የመንግስት አጀንዳ የምትሸከም ሰው ትሆናለህ። እንደ ሲኤንኤን አይነት ሚዲያ ላይ ያሉ ሰዎች ይሄ ነገር አይጠፋቸውም። እነ ኒሚ አልበገር እየሰሩ ያሉትን ነገር ይረዱታል። እኔ በፊት የኢትዮጵያን ጉዳይ ስለማያውቁ የሚያዛቡት ይመስለኝ ነበር። በኋላ ሳየው ግን ሆነ ብለው እንደሚያዛቡት ገባኝ። ይሄ ሊካድ አይችልም።
ሳየው የ context ጉዳይ መስሎኝ ነበረ። Oh, አገሩን ስለማያውቁ ይሆናል፣ like they forget some, they are leaving out certain things። ግን ከአንድ ዓመት በኋላ ሳየው it's intentional. There's things that as someone who's a journalist you cannot miss. It's just in your face. For example, this CNN talks about
ለምሳሌ ሲኤንኤን ብትወስድ የሚያወራው በሙሉ ትግራይ ላይ ስላለው የዘር ማጥፋት፣ የዘር ማጽዳት ነው። ነገር ግን የትግራይ ሚሊሻዎች ወደ አፋርና አማራ ክልሎች ገብተው ያደረሱትን ጥፋት አንዴም ሲዘግቡ አታያቸውም፣ አትሰማቸውም። ይህ ከመረጃ እጥረት የመጣ አይደለም፣ ሆን ተብሎ ነው። ግን ይሄ በእኛም በኩል ክፍተት ስላለ ነው። ሀገራችንን በደንብ አንገልጽም። ሀገር ውስጥ ላለው አድማጭ በእርግጥ መረጃዎችን በደንብ እናደርስ ይሆናል። ለዓለም አቀፉ ማህበረሰብም ችግሮቻችንን የመግለጽ፣ እውነታውን የማስረዳት ችግር አለብን። ለቀረው ዓለም በሚረዳበት መልኩ እየነገርነው አይደለም። እኛም በየ social media ው #NoMore ብለን የምንሰራው ያንን ክፍተት ለመሙላት ነው። ያው የጋዜጠኝነት ሳይንሱ የማይሰራው ግን እንደነገርኩ በጂኦፖለቲክሱ ምክንያት ነው። እውነታው ላይ ደረስኩ። መጀመሪያ ዝም ለማለት ፈልጌ ነበር። ለአንድ 3 ወር ካሰብኩበት በኋላ መንቀሳቀስ ጀመርኩ። በተቀመጥኩበት ጊዜ ያየሁት ነገር የነገሮችን መባባስ ነበር። ያ ነበር ለመንቀሳቀስ እንድወስን ያደረገኝ። ወደ አዲስ ዓመት አካባቢ የኢትዮጵያን ባንዲራ ይዤ ወደ social media መጣሁ። ያኔ አብረውኝ የነበሩ ሰዎች በጣም ተንጫጩ። የያዝሽው የ genocide ባንዲራ ነው ምናምን እያሉ ያልተገባ ነገር መናገር ጀመሩ። እኔ ኢትዮጵያዊ ነኝ፣ መያዝም ያለብኝ የኢትዮጵያን ባንዲራ ነው።
So ከዛ ነው የተጀመረው። ከዛ በኋላ I said, if you guys were saying
ሰዎች የኢትዮጵያ መንግስት ትግራይ በገባበት ጊዜ no to war ይሉ ነበረ። አሁን ደግሞ የትግራይ ሚሊሻ አፋርና አማራ ክልል ሲገባ no to war ማለት ነበረባቸው። እነሱ ግን አላሉ። ያኔ ነው ጥያቄ መጠየቅ የጀመርኩት።
ለኢትዮጵያ ምን አይነት ሚዲያ ነው የምትመኝላት? በተለይ እንደዚህ አይነት ነገር ሲገጥም፣ እንደ ሀገር እንደዚህ አይነት ነገር ሲገጥም በምን መልኩ ነው ማሸነፍ የሚችለው ሚዲያ ብለሽ ታስቢያለሽ?
I think the
የሀገር ውስጥ ሚዲያዎች፣ የመንግስትም ሆነ የግል ሚዲያዎች እውነትን ለማውጣት ሊሰሩ ይገባል። ምናልባት እየሰሩ ይሆናል፣ ግን የዓለም አቀፉ ማህበረሰብ እየደረሰው አይደለም። እየተሰሩ ከሆነ እየተተረጎሙም ቢሆን እዚህ ሊደርሱ ይገባል። ካልተሰሩም እውነታውን የሚያሳዩ ታሪኮች ተሰርተው ሊቀርቡ ይገባል።
እንደ አንቺ ግን እንደ ሄርሜላ ከህዝብ ምን ትጠብቂያለሽ? ከመንግስትስ?
I don't know. I hope people keep
አላውቅም፣ ግን ብዙ ስራዎች መሰራት አለባቸው። እርግጥ ነው ሁሉም ነገር በአንድ ጊዜ ሊስተካከል አይችልም። ነገር ግን ደረጃ በደረጃ ሊስተካከል ይችላል። ሰዎች በጣም ተባባሪ ናቸው። ከሰዎች ከሞላ ጎደል የሚፈለገው ነገር ይገኛል። ታውቃላችሁ፣ ስለ ጦርነት፣ ስለ ጎሳ እየደጋገሙ ማውራት ማቆም አለብን።
War. I want to stop talking about ethnicity. Like it to me, that is just it's over. Like, let's stop talking about that. Like, I can't wait.
ስለ ጦርነት፣ ስለ ጎሳ ብቻ እየደጋገሙ ማውራትና ማሰብ ከሆነ ስራችን፣ ስለ ትምህርት ሲስተማችን፣ ስለ ጤና ተቋማት ወዘተ የበለጠ ስለሚጠቅሙን ነገሮች ላንነጋገር እና ላናሻሽላቸው ነው።
I want there to be a time where we're talking about things like that that affect everybody instead of like Amhara and Tigray and this.
የበለጠ ስለሚጠቅሙን ነገሮች ላንነጋገርና ላናሻሽላቸው ነው። እኛ አማራ፣ ትግሬ፣ ጦርነት እያልን ማውራት አይጠቅመንም። ከዚህ የተሻለ ነገሮችን መስራት አለብን።
Actually make the country a better place.
ምን የገጠመሽ ነገር አለ? ይሄን ነገር በማድረግሽ፣ እንደዚህ አይነት movement ኦች በመጀመርሽ የገጠመሽ መልካም ነገር እና ያልተመቸሽ ነገር ደግሞ ምን አለ?
Well, these things don't come without a price.
እነዚህ ነገሮች ያለ ዋጋ አይመጡም። አሁን በዚህ ጊዜ ብዙ የማይወዱኝ ሰዎች አሉ።
እርግጥ ነው ሰዎች ስለ ሰዎች social media ላይ ያወራሉ። ያው ብዙ አያሳስበኝም። ላለፉት 10 ዓመታት ቴሌቪዥን ላይ ነበርኩኝ። ይህንን የሚሸከም ደንዳና ትከሻ ነው ያለኝ። በፊት የሚያወሩኝ አሁን የማያወሩኝ ብዙ ሰዎች አሉ። ያው ለሁሉም ማስረዳት ያለብኝ አይመስለኝም። ከስራዬ እንድባረር ፊርማ ተሰባስቦብኝ ነበረ። በሌላ ፊርማ ነው ወደ ስራ ገበታዬ የተመለስኩት። ቅድም ካነሳችሁት ጉዳይ ጋርም አብሮ ይሄዳል። Journalism ንና activism ን አብሮ ከማስኬድ ጋር ይገናኛል። ያው ግን አምኜበት ነው ስራዬን አደጋ ላይ ጥዬም ቢሆን እየሰራሁ ነው ያለሁት። እነዚህ ነገሮች በሙሉ እንደሚያልፉ አምናለሁ። የጊዜ ጉዳይ ነው።
I think that it's just a matter of time.
መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ፣ ሰዎች እንዲያውቁት የምትፈልጊው ነገር ካለ ንገሪኝ።
I really appreciate everybody's support and attention, but I really don't.
ሰዎች በጣም ተባባሪዎች ናቸው። ይደግፉኛል። አይዞሽ በርቺ ይሉኛል። በነገ ላይ ተስፋ እንድታደርጊ፣ እንዳትሸነፊ የሚያደርጉልሽን ድጋፍ የሚገርም ነው። ኢትዮጵያ ብሩህ ተስፋ አላት። ነገሮች ከዚህ በተሻለ መልኩ መልካም እንደሚሆኑ ተስፋ አለኝ።
ሄርሜላ፣ እንግዲህ እስከ 7 ዓመት ኢትዮጵያ ውስጥ ኖረሻል። አማርኛሽም ደህና ነው፣ ጥሩ ነው ያለሽው። የሀገርሽን ቋንቋን፣ ባህልሽን፣ ወግሽን አልረሳሽም። በጣም እናከብርሻለን። በመጨረሻ መቼም ስለ ሀገር የተለያዩ ሙዚቃዎች ተዘፍነዋል እና ስለ ሀገርሽ የምትወጂውን አንድ ሙዚቃ ጀባ ብትይን ደስ ይለናል።
ታሪኩ ዲሽታጊናን እወደዋለሁ።
ታሪኩ, the most recent one, ዲሽታጊና.
ከምትወጂው ግን ትንሽ በዜማውን ብትይልን ደስ ይለናል። በተለይ ስለ ሀገር ከተዘፈኑ።
I mean, there's the ኢትዮጵያ ሀገሬ።
ኢትዮጵያ።
አማርኛ ለዛ ነው።
I don't know if I know all the words, actually. I think I make it up sometimes. There you go.
Bravo, bravo, bravo!
Thank you.
በጣም ቆንጆ ነው ሄርሜላ። ውጭ ያሉ ኢትዮጵያውያን አንቺን ጨምሮ ልባቸው አገር ቤት ነው ያለው፣ ልባቸው ኢትዮጵያ ነው ያለው። ሁልጊዜም ስለ ኢትዮጵያ ያስባሉ። አንቺ አንዷ ነሽ። አንዷ መሆን ብቻ ሳይሆን ደግሞ በተለይ ሀገርሽ ኢትዮጵያ አሁን ላለችበት ሁኔታ የቻልሽውን ያህል ሁሉ እያደረግሽ ነው። ስለዚህ የሀሳብሽ እንዲሞላልሽ እኛም እንመኝልሻለን። አንቺ ደግሞ ለኢትዮጵያ የምትመኘውን ነገር ባጭሩ ንገሪንና እንሰነባበት።
የጤና ሁኔታ ተሻሽሎ በትንንሽ ነገሮች የምንቸገርበት ጊዜ አልፎ የትምህርት ስርዓታችን የበለጠ ዘምኖና ተደራሽ ሆኖ ማየት እፈልጋለሁ። እናንተን ጨምሮ በየሙያቸው ሰዎች ተሳክቶላቸው ማየትን እመኛለሁ። የበለጸገች ኢትዮጵያን ለማየት እፈልጋለሁ።
ከእግዚአብሔር ጋር ይሆናል።
እናመሰግናለን። እንግዲህ ሄርሜላ አረጋዊ።
ውድ ተመልካቾቻችን፣ እንግዲህ interview እንደሰማችሁት ይህን ይመስል ነበረ። ሄርሜላ አረጋዊ እንግዲህ በኢቢኤስ ቴሌቪዥን ላይ ቀርባ ቅዳሜ ከከሰዓት ላይ ስላለው ሁኔታ በአጠቃላይ፣ ለምን ስለ ኢትዮጵያዊነት እንደምትከራከር፣ እንዲሁም የውጭ ሚዲያዎች ደግሞ ሀገራችን ላይ እየሰሩት ያሉት ነገራቶች ምን ይመስላሉ፣ ለምንስ ነው ይህን ነገር እያደረግኩኝ ያለሁት፣ even ሁሉ ስራዬ አደጋ ላይ ሆኖ ነው ይህንን ስለ ኢትዮጵያ ቆሜ ተከራከርኩኝ ያለሁት። ምክንያቱም ኢትዮጵያ እስከሆንኩ ድረስ ኢትዮጵያ እየፈረሰች ቆሜ አልመለከትም። በቀጥታ ወደ ትምህርት ጉዳይ ማለፍ አለብን፣ ወደ ጤና ጉዳይ ማለፍ አለብን። በጣም ብዙ የሚጠበቁብን ነገሮች አሉና ስለዛ ጉዳይ መጨነቅ ያለብን ጊዜ ነውና አሁን ላይ ያሉት ነገራቶች ደስ የማይሉ ናቸው። ሆኖም ግን በአንድነት ሁነን ያሉትን ነገራቶች መሻገር አለብን የሚል ጠቅላላ ያለ ሀሳብ ነው ስታነሳ የነበረችው። እና እቺ እንግዲህ ውድ እህታችን በተለያዩ ሚዲያዎች ላይ ቀርባ በምታደርገው interview ወይም በምታደርጋቸው የተለያዩ በምትሰራቸው ፕሮግራሞች ላይ በእርግጥ ብዙ ሰዎች ላይወዷት ይችላሉ፣ የሚጠሏት ሰዎች ሊኖሩ ይችላሉ። በአጭሩ ግን ሀሳቧና ይዛ የተንቀሳቀሰች የሚገኘው ነገር ምንድን ነው? ከዚህ በኋላ ያሉት ነገራቶች ተስተካክለው የውጭ ሚዲያዎች ጣልቃ አይግቡብን። በአጭሩ የውጭ ሚዲያዎች ጣልቃ አይግቡብን። ችግራችንን እርስ በርሳችን መፍታት አለብን። የውጭ ሚዲያዎች ስለ ኢትዮጵያ ሀሰተኛ መረጃን ማሰራጨት የለባቸውም የሚልን ሀሳብ አንስታ ነው እንግዲህ social media ዎች ላይ የተለያዩ ጥምረት ከሌሎች team ኦች ጋር፣ ማህበሮች ጋር ፈጥራ እየሰራች የምትገኘው። እና በሌሎች ሀገራቶች ላይ የተሰሩ ስራዎችን ማስታወስ አለብን። ሶሪያ ላይ የውጭ ሚዲያዎች መጥተው መዘገብ ከጀመሩ በኋላ፣ የውጭ ሀገራቶች ጣልቃ ከገቡ በኋላ ሶሪያ ምን ትመስላለች፣ ሊቢያ ምን ትመስላለች፣ የተለያዩ ሀገራቶችን ማንሳት ይችላሉ። የውጭ ሚዲያዎች መጥተው ወይም የውጭ ሀገራቶች ጣልቃ ከገቡ በኋላ ነው የውጭ እንደዚህ አሁን የጠራኋቸው ሀገራቶች የፈረሱትና ያ ነገር እንዳይፈጠር ሁላችንም የራሳችን አሻራ ማሳረፍ አለብን የሚል መልእክት ነው ማስተላልፈው ማለት ነው። በሌላ ቪዲዮ እስክንገናኝ ሁላችሁም ቪዲዮውን like፣ share እንድታደርጉ ከወዲሁ ማሳሰብ እፈልጋለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።